አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ልዩ መረጃችን እንሆ ተጀመረ። በቅድሚያም አበይት ነጥቦች። ጌታቸው ዛሬም ከድርድሩ አፈንግጠው ወጥተዋል። በአራት ኪሎ ላይ ጫናው በርትቷል። ጄኔራል ባጫ ደበሌ በግልጽ እየተዛተብን ነው ሲሉ ይፋ አድርገዋል። ጦርነቱ ከብዶናል፣ አሁኑኑ ጣልቃ ግቡልን የጌታቸው ልመና ነው። በዝርዝር የምንመለከተው ሌላኛው ጉዳያችን ይሆናል። አምባሳደር ታዬ አጽቀሥላሴ ደግሞ ፊት ለፊት አንሰማችሁም ያሉበት ክስተት ተፈጥሯል። ሌሎች መረጃዎች በዕለቱ ልዩ መረጃችን ይዳሰሳሉ። እየሰማችሁ እንድትቆዩ በአክብሮት ጋበዝን። ወደ መጀመሪያ ጉዳያችን አመራን። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በከፍተኛ ስሜት ውስጥ ሆነው በሰጡት ቃለ ምልልስ ኢትዮጵያ በዚህ ዓመት ግፍ የተሞላበት ዓለም አቀፍ ጫና እየተደረገባት ይገኛል ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ የተቋቋመችው ጫና እጅግ የበዛ እንደሆነ በማስታወስ የጥንካሬያችን ምንጭ ደግሞ አንድ መሆናችን ብቻ ነው ሲሉ በርካቶችን ያነጋገረ ሀሳብ ሰንዝረው ነበር። ጠቅላይ ሚኒስትሩ በህወሓት ጦርነት ሳቢያ እሳቸው በግል እንዲሁም እንደ መንግስት ያላዩት ፍዳ አለ ብሎ መናገር ይከብዳል ባይ ናቸው ተንታኞች። ከወዳጅ ሀገራት ገዝቷቸው የነበሩ የጦር መሳሪያዎች ወደብ ላይ ተቀምጠዋል። እነዚህ ከተደረጉት ማዕቀቦች ውጭ ሊጠቀሱ የሚችሉ ውሳኔዎች ናቸው። ዓለም አቀፍ የፋይናንስ ተቋማት የገቡላቸው የገንዘብ ቃል ኪዳን ተሰርዟል። የየሀገራቱ መንግስታት የፈረሟቸውን ስምምነቶች አቋርጠው በዓለም አቀፍ የዲፕሎማሲ አደባባይ ብቻቸውን cornered አድርገው ሲያስቀምጧቸውም የሞከሩበት ጊዜ ቀላል የሚባል አይደለም። የአገር መከላከያ ሰራዊት በሶስተኛ ዙር ጥቃት ተፈጽሞበት ጥቃቱን ተከላክሎ ወደ ትግራይ ክልል ሲገባ አሜሪካና አጋሮቿ ምን ሊያደርጉ እንደሚችሉ የሚጠበቅ ቢሆንም ከተጠበቀው ባሰ መልኩ ጠቅላይ ሚኒስትሩና መንግስታቸውን በጦር ወንጀል ለመክሰስ ከወዲሁ የሚችሉትን ሁሉ ውንጀላዎችን መለጠፍ ቀጥለዋል። ኢትዮጵያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአፍሪካ ከመንግስት አልባ ሀገራት የበለጠ ጭምር ስሟ የተብጠለጠለም ሀገር ነች። በተለይ ጠቅላይ ሚኒስትር አብይ ህወሓት ወደ መሀል ሀገር ሸዋ ሲዘልቅ ከሀገር እንዲወጡ ወይንም እንዲኮበልሉ በግልጽ ጠይቀዋል። ከሰሞኑ ጦር ሰራዊታቸው ወደ መቀሌ እየገሰገሰ በሚገኝበት ወቅትም ግልጽ ማስፈራሪያዎችና ጫናዎች የተደረጉባቸው መሆኑን ከፍተኛ የሀገሪቱ ዲፕሎማቶች በየፈርጃቸው እየወጡ በመናገር ላይ ይገኛሉ። የሰሜን ኢትዮጵያው ጦርነት መሪ ከነበሩት ጄኔራል መኮንኖች መካከል አንዱ ጄኔራል ባጫ ደበሌ ይህንን ጉዳይ በግልጽ ወጥተው ተናግረውታል። እኛ ኢትዮጵያውያን የቃል ኪዳን ምድር ሰዎች ነን ያሉት አምባሳደር ባጫ ዛሬ አንዳንድ የምዕራብ ሀገሮች ቀደም ሲል ሞክረው ያልሆነላቸውን አገዛዝ ለመጫን በግልጽ እየዛቱብን ነው ብለዋል። እንደ ጄኔራሉ አገላለጽ ለዚህ ፕሮጀክት አስፈጻሚ እንዲሆን ደግሞ ህወሓትን መርጠው በግልጽ እየተንቀሳቀሱ ነው ይላል። ይህ እንዳይሳካላቸው በቃላችን ጸንተን ልንቃወማቸው ይገባል፣ ፈጣሪም ይረዳናል ነው ያሉት የቀድሞ ጄኔራል የአሁኑ በኬንያ የኢትዮጵያ እንደራሴ የሆኑት ባጫ ደበሌ። አምባሳደር ሱሌማን ደደፎ በበኩላቸው በድርድሩም ሆነ በውጊያ ሜዳ የተገኘውን ድል በመስዋዕትነቱ ያጎናጸፈን የህዝብ ልጅ የሆነው ጀግናው የሀገር መከላከያ ሰራዊታችን ነው ይላሉ። አፍንጫችንን ይዘው ያሻቸውን ሊያስፈርሙን የዛቱብንን ከሃዲያን አሳፍሮ በአሸናፊነት ማማ ላይ ሆነን እንድንደራደር ያበቃን ይኸው ጋሻችን የሆነው ጀግና ኃይላችን ነው ሲሉ ሞግተዋል። አምባሳደር ሱሌማን ደደፎ ሲቀጥሉም ነገም ለሚገጥሙን ፈተናዎች አስተማማኝ መከታችን ይኸው ሰራዊታችን በመሆኑ ክብር ለጀግናው መከላከያ ሰራዊታችን እንበል በማለትም ህወሓት ትጥቅ ካልፈታና እንደ ድርጅት ካልተበተነ ፈጽሞ ድርድሩ አይሳካም ባይ ናቸው። አምባሳደር ታዬ አጽቀሥላሴ ያሳለፍነው ሐሙስ ጥቅምት 17 ቀን 2015 ዓ.ም በኢትዮጵያ ጉዳይ ላይ ለመነጋገር በተጠራው 77ኛው የተባበሩት መንግስታት ስብሰባ ላይ ለ2 ደቂቃ ያደረጉት ንግግር ዓለምን ያመሰ ታሪካዊ ቃል ሆኖ ተመዝግቧል። አምባሳደሩ በዚያ ቀንና ክስተት ያሉት ተከታዩ ትንቢት ሲሆን አፄ ኃይለሥላሴ በአውሮፓውያኑ 1936 ዓ.ም በ League of Nation ላይ ካሰሙት ትንቢት ጋር እጅግ የሚመሳሰል ነው ተብሎለታል። አምባሳደር ታዬ እንዲህ አሉ። እንደምንረዳው መተማመን ሞቷል። አለመተማመን እያበበ ነው። እየሰማን ያለነውም የሰላም መልእክት አይደለም፣ ተከታታይ ማስጠንቀቂያዎችን ነው። ነገር ግን በርካታ የፖለቲካ ምስቅልቅሎችን ማለፍ እንደቻለች ኩሩ አፍሪካዊት ሀገር ለተባበሩት መንግስታት አባል ሀገራት አንድ ነገር ማስታወስ እፈልጋለሁ። በርካታ ችግሮቻችን ተጋፍጠን እንዳለፍናቸው ዛሬም የገጠሙንን ችግሮች በእርግጠኝነት እንሻገራቸዋለን። ሲቀጥሉም በአንዳንድ ሀያላን ሀገሮች አይን ፊት ልክ በሁለተኛው የዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመ ቢስ መስለን እንታይ ይሆናል። ክቡር ሊቀመንበር፣ አንድ ነገር ላረጋግጥልዎት እፈልጋለሁ። የውስጣችን መንፈስ ጽኑ ነው። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ፈተናዎችን ለመፍታት ጭምር ነው ይሉና ነገር ግን የ120 ሚሊዮን ህዝባችንን እድል ለእፍኝ ኤክስፐርቶች ልንተወው አንችልም ሲሉም ከልባቸው በወጣ ጎርናና ድምፅ ነግረዋቸዋል። ይህንን ብዬ ሁልጊዜም ቢሆን በጎ ሀሳብ ያላቸውን ተሳታፊዎች በደስታ የምንቀበል ሲሆን ሊያወግዙንና ለሞት አሳልፈው ሊሰጡን ቀድመው የወሰኑትን ግን የሚያደርጉትን አያውቁምና ይቅር በላቸው እላለሁ። ስለዚህ እንደ ኢትዮጵያ መንግስት ላረጋግጥላቸው የምፈልገው ሁሉም የሰብአዊ መብት ጥሰት ላይ የተሳተፉትን ተጠያቂ እናደርጋቸዋለን። ይህንንም የምናደርገው የተወሰኑ ድርጅቶችን ወይንም ኤክስፐርቶችን ለማስደሰት ሳይሆን ለራሳችን መርህ ስንል ነው የሚል ነበር።
መረጃችን ቀጥሏል። ወደ ሁለተኛ ጉዳያችን ስናመራ ጌታቸው ዛሬም ከድርድሩ አፈንግጠው ወጥተዋል። ጦርነቱ ከብዶናል፣ አሁኑኑ ጣልቃ ግቡልን የጌታቸው ልመና ነው። ቃል አቀባዩ ከመቀሌ ወጥተው እንኳን አመላቸውን አልረሱም ተብሏል። ከፕሪቶሪያው ሰላም ንግግር ጎን ለጎን ፍንጭ የሚሰጡት ብቸኛው ሰው ጌታቸው ረዳ ዛሬም በአዲስ ነገር ተከስተዋል። የህወሓቱ ቃል አቀባይ አዲስ ትርክት ከጀመሩ ሰነባብተዋል። እሱም አሁን ወደ መቀሌ የተጠጋው ኦፕሬሽን በኢሳያስ አፈወርቂ የሚመራ እንደሆነ የሚገልጽ ነው። በዚህ ስልት ደግሞ ጦርነቱ ቀጠናዊ ሆኗል በሚል አሜሪካ ቀጥተኛ ወታደራዊ እርምጃ እንድትወስድ የተቀየሰች ስትሆን፣ አንዳንዶች ይህንን ስልት የአሜሪካ ባለስልጣናት የቀየሱትና ለነጌታቸው የነገሩት ነው በሚል እየተገለጸ ይገኛል። እናም ጌታቸው በኢሳያስ የሚመራው ኃይል በትግራይ የረገጡባቸው አካባቢዎች ንጹሐንን እየገደሉ ነው ይላሉ። ከፕሪቶሪያ የተጻፈው በቃል አቀባዩ ምሳ ሰዓት ውንጀላ ቦታዎችን በግልጽ ባይጠቅሱም በደቡብ፣ ማዕከላዊ፣ ምስራቃዊና ሰሜን ምዕራብ የትግራይ ክፍል ጄኖሳይድ እየተፈጸመ ነው። እነዚህ ኃይሎች ቀሪው ዓለም ስለሚያደርጉት ነገር ውግዘት ይከተልብናል የሚል ግድ የላቸው የሚለው ውንጀላው ከተሞች ይቃጠላሉ ባይ ናቸው። የቱ ከተማ ለሚለው ጥያቄ መልስ ባይኖራቸውም በርካታ ንጹሐን ዜጎች በጦርነቱ ሰለባ እንደሆኑ ይጠቅሱና ጅምላ ግድያ የተለመደ ሆኗል ባይ ናቸው። ጌታቸውም ሆኑ አጋሮቻቸው በጦርነት እንደማይችሉ በመረጋገጡ አሁን ያለው አማራጭ ይህንን መሰል ሐሰተኛ ክሶችን በመጻፍ መዳኛ መንገድ ማግኘት ነው እየተባለ ነው። እናም ለእኛ ቃል ብቻ ፋይዳ የለውም፣ ፈጣን እርምጃ ውሰዱልን ሲሉ ለአለቆቻቸው አቤት ብለዋል። እኛ ራሳችን ለመከላከል ይህንን ሁሉ እየታገልን ዓለም አቀፍ ማህበረሰቡ እኛን በመደገፍ በኩል ያሳየው ቁርጠኝነት ግን እዚህ ግባ የሚባል አይደለም ባይ ናቸው። ኢሳያስ ደግሞ እንደ ሁልጊዜው በዚች እንደሚጠቀም እናውቃለን በሚል አክለዋል። ልዩ መረጃችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።